What's up YouTube፣ እንዴት ናችሁ? አለሁላችሁ። እኔ በዛሬ ቪዲዮ የምንመለከተው AliExpress ወይም ሌላ platform ኦች ላይ ክፍያ መፈጸም ፈልጋችሁ payment failed እያለ ላስቸገራችሁ ሰዎች የሚሆን ቪዲዮ ነው የሰራሁላችሁ ማለት ነው። እዚህ ቪዲዮ በሶስት ከፍለን ለምን payment failed እንደሚላችሁ እንመለከታለን። ከዛ በኋላ ማስተካከል የምትችሉባቸውን መንገዶችን እጠቁማችኋለሁ ማለት ነው። ይህንን ቪዲዮ እስከ መጨረሻው መከታተላችሁን አትርሱ። ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe ማድረግ እና ቪዲዮ like ማድረግ እንዳትረሱ። ወደ ቪዲዮ እንግባ። Payment failed እንዲሆን ከሚያደርግባችሁ ነገሮች መካከል የመጀመሪያው የ card detail መሳሳት ነው። የ card detail ማለት ከ digital Mastercard ወይም Visa card ሲሰጣችሁ የተሰጣችሁ month፣ date፣ expiry date፣ CVV እንደዚህ አይነት information ኖች አሉ ማለት ነው። እነዛን information ኖች አሳስታችሁ ሊሆን ይችላል ሳታውቁ፣ ወይም ደግሞ expiry date ኡን አሳስታችሁ ሊሆን ይችላል። እነዚህ ነገሮች በስህተት ከሞላችሁ ክፍያ ላይ አይፈጽምላችሁም ማለት ነው። ምክንያቱም ያ ሰው የሌላ ሰው ካርድ ሊሆን ይችላል ብለው ስለሚያስቡ or ደግሞ እዛ ጋር የተቀመጠው expiry date፣ CVV እና ተያያዥ information ኖች ከእናንተ ከተሰጣችሁ ካርድ ጋር the same መሆን አለበት ማለት ነው። ስለዚህ ብዙዎቻችሁ payment failed የሚልበት የመጀመሪያው ምክንያት ይሄ ነው ማለት ነው። በሁለተኛ ደረጃ ደግሞ በተለይ AliExpress ላይ የሚያስቸግራችሁ ሰዎች የተለያየ ቦታ account ኣችሁን login የምታደርጉ አላችሁ። በስልክ ሊሆን ይችላል፣ በ PC ወይ ደግሞ በጓደኛችሁ ስልክ login ልታደርጉ ትችላላችሁ። በአንድ ኢሜይል የከፈታችሁትን የ AliExpress account ሌሎች ስልኮች ላይ፣ ሌሎች device ኦች ላይ login ማለት ላይኖርባችሁ ይችላል። የምትጠቀሙበት ወይም ደግሞ ብዙ ጊዜ order የምታደርጉበት ስልክ ሊኖር ይችላል። በዛ login አድርጋችሁ እሱን ብቻ መጠቀም ይኖርባችኋል። ምክንያቱም ይሄ payment failed ከማለትም አልፎ ሌላ ቦታ login ካደረጋችሁ ካርዳችሁን፣ detail ኣችሁን፣ information ኣችሁን እዛ ጋር save ስለሚያደርገው ሌላ ሰው በእናንተ ሊያዝባችሁ ይችላል ማለት ነው። ስለዚህ ይህን ነገር ማስቀረት አለባችሁ ማለት ነው። አንድ የምትጠቀሙት device ላይ ብቻ login ታደርጋላችሁ። ሁለተኛው reason ይህንን ይመስላል ማለት ነው። በሶስተኛ ደረጃ ያስቀመጥነው የተሰጣችሁን Mastercard ሊሆን ይችላል ወይም Visa card ከሌላ ሰው account ጋር ማገናኘት payment failed እንዲሆንባችሁ ሊያደርግ ይችላል ማለት ነው። ለምሳሌ የኔ ጓደኛ የከፈ AliExpress ላይ የሚያዝበትን Mastercard አምጥቼ የኔ AliExpress ላይ information ኑን በሞላ ይሄ duplicate የሆነ ነገር ይፈጥራል ማለት ነው። ሁለት ቦታ payment አንድ platform ላይ ሁለት ቦታ ስትከፍሉ duplicate የሆነ ነገር ስለሚፈጥር ይሄም payment failed እንዲሆን ሊያደርግ ይችላል። ግዴታ መፈጸም ካለባችሁም ያንን payment ከፈጸማችሁ በኋላ ያንን ካርድ ሪሙቭ ማድረግ አለባችሁ። ከዛ በኋላ application ኑን clear cache ማድረግ ነው ማለት ነው። ግዴታ ከሆነባችሁ ነው። ባታገናኙ ግን ይመረጣል። Payment failed እንዲሉ የሚያደርጉባችሁ ሶስቱ ነገሮች እነዚህ ናቸው ማለት ነው። እነዚህን ሁሉ ነገሮች አድርጋችሁ ግን አሁንም payment failed የሚል ከሆነ እንዴት ማስተካከል እንደምትችሉ ደግሞ ከዚህ ቀጥሎ እንመለከታለን። የመጀመሪያው ወደ AliExpress application ኣችሁ ወይም ደግሞ ወደ Shein application ኣችሁ ሄዳችሁ clear cache ማድረግ ይኖርባችኋል ማለት ነው። Screen ላይ እንደምትመለከቱት clear cache አድርጋችሁ ድጋሚ ክፍያ ለመፈጸም ትሞክራላችሁ። ከዛ በኋላም የሚያስቸግራችሁ ከሆነ ግን clear data አድርጋችሁ ድጋሚ login ማድረግ ይኖርባችኋል ማለት ነው። እንደዚህ አድርጋችሁ እነዚህን ሁሉ step ኦች ከዚህ በፊትም የነገርኳችሁን ነገሮች አድርጋችሁ payment failed የሚል ከሆነ እነዛን ነገሮች ሁሉ አስተካክላችሁ payment failed የሚል ከሆነ ከላይ በምታዩት username በቴሌግራም እኔን ማናገር ትችላላችሁ። ወይም ደግሞ ከዚህ ጋር በተያያዘ ያላችሁን ጥያቄ በ comment section መጠየቅ ትችላላችሁ ማለት ነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ like በማድረግ እና ቻናሉን subscribe በማድረግ support ኣችሁን አሳዩኝ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ እያልኩኝ ቻው።